ማዳሞች ማለት ለእኔ፣ ይቅርታ አድርጉልኝና በአረበኛ እንዳተረጉሙት፣ ማዳሞች ማለት ለእኔ ጅሎች ናቸው። ማርያምን የምገልጻቸው እንደዛ ነው። ጅሎች ወይም ደግሞ ሕፃን ልጆች ናቸው አስተሳሰባቸው ማለት ነው። እና የእኛ ልጆች ደግሞ ኢትዮጵያውያን ደግሞ ግትር አይነት እና የሆነ እንዴት ነው አልደፈርም አልበገርም አይነት ወይም ደግሞ ፋራ አይነት ነው ለእኔ በአብዛኛው ማለት ነው። በቃ ፋራ፣ ፍርፍር ያለ ፋራ። ለምን እንደሆነ ልንገራችሁ። ማዳሞች የሆነን ነገር ከያዙ አይፋቱም። በቃ አይፋቱም ስላችሁ መልሰው መልሰው መላልሰው መላልሰው ህይወትሽ እስኪያስጠላሽ ድረስ ጥዝ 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 ጥዝ።
አንዳንዴ ማለት ነው ሲነሳብኝ የት እንዳለው ስረሳ ይሁን አላቅም። መዳም ስጠራኝ ደሜ ይፈላል፣ ስታዘኝ ደሜ ይፈላል። ላያት ታስጠላኛለች። በቃ ምን ልበላችሁ፣ ድምጿን መስማት ሁሉ በቃ ይዘጋኛል። ከዛ አስቡት እንግዲህ የት ነው ያለሁት ብላችሁ ደግሞ ስታስቡ ትዝ ሲላችሁ የምታሳዩት አረካት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ ዛሬ ደግሞ ያው የአሰሪዎቻችንና የእኛን ባህሪ ነው የምንወያየው ማለት ነው። ቪዲዮን እስከ መጨረሻው ተከታተሉ። ብዙዎቻችን የምንሸወድበት ጉዳይ አለ ማለት ነው በመዳሞቻችን ዙሪያ። በቃ በራሳችን እጅ ራሳችንን ችግር እንከታለን አንዳንዴ በትንሽ ነገር ማለት ነው። ያ ማለት ምንድን ነው? በቃ እንዲህ እንግዲህ መግቢያ ላይ እንደሰማችሁ እህታችን እንዳወራችሁ እንትኖች ማለት ነው አረቦች የምር በትንሽ ነገር ይታለላሉ፣ በትንሽም ነገር ይነሳባቸዋል። ዘላለም ከእሷ ጋር ኖርሽ ለስንት አመታት በትንሽ ነገር ከጠሉሽ ጠሉሽ ነው በቃ፣ እስከነ መፈጠርሽ ነው የሚጠሉሽ። እና በዛውም ልክ ደግሞ ከወደዱሽም እንደዛው ነው። በምን እንደጠሉሽ አታውቂም፣ በምን እንደወደዱሽም አታውቂም። ብቻ ያንቺ አያያዝ ነው እንደዛ የሚያረጋቸው። እና መዳሞች ጅሎች ናቸው ስትል ተመቸኝ። ያው እንግዲህ ቃሉ ትንሽ ቢከብድም ተመቸኝ ያልኳችሁ በቃ ለምን የሆነ ነገር በአንቺ ላይ የሆነ ነገር የሆነ በቃ ስራሽ ካስደሰታቸው፣ የሆነ ነገርሽ አንቺን ካስደሰታቸው ከዛ በቃ ሁሉንም ነገር በአንቺ ኃላፊነት ይጥሉታል። የት እንዳለ አያውቁም፣ ምን እንደሆነ አያውቁም። የምትሰሪው አንቺ ነሽ የምታቀርቢው። በቃ ሁሉንም ነገር በሆነ አጋጣሚ የሆነ ስህተት አግኝታብሽ ወይም ደግሞ የሆነ ወይ ተኮሳትረሽ ወይ በሆነ ነገር ብቻ ካየችሽ በቃ ያኔ አለቀልሽ ማለት ነው። አለቀልሽ። ቤቱን ሰማይና ምድሩን ነው የምታዞርሽ። ሀደሌ ይሄ ለምን ይሄ ليش ليش كده ቀሪባ ምን እያለች ማለት ነው ታራሮጥሻለች። በቃ እንደው ውሃ ራሱ ለመጠጣት እስከሚያንቀጠቅጥሽ ድረስ። እና ይሄ ማለት ያኔ አንዳንዴ በራሳቸው ቤት ተቀምጠን የምንጠላቸው ነገር በቃ ሲጠሩን ስንኮሳተር፣ ሲያዙን ስንናደድ ምናምን ነገር እነሱ ደግሞ ይብስባቸዋል ማለት ነው። ስለዚህ ማታለል የሚባለውን ነገር ቀስ ብለን ልንለምድ ይገባል። በቃ ግዴታ ማስመሰል መቻል አለባችሁ። እናንተ በሌላም ነገር ብትናደዱ በቃ በሆነ በቤተሰብም ጉዳይ ይሁን አገርም ደውላችሁ በሆነ ነገርም ተናዳችሁ ይሁን ካዩ በቃ በቃ አለቀልሽ። ሀታ እንኳን ሰው ቢሞት ማለት ነው በቃ ሞቷል ከላስ አላህ ይርሐመ ዳይ ወደ ሽቁል ነው የምትባዩ እና በቃ ምንም እንትን የላቸውም ማለት ነው። እኛ ደግሞ ቀስ አድርገን አባብለን በጸባይ መያዝ ግድ ይለናል። እና አንዳንዴ መዳም እኮ ጥሩ ነበረች፣ እንደው በቃ ምን እንደነካት አላቅም፣ ቅይር አለችብኝ ምናምን የምትሉ በቃ የተቀየረችብሽን ነገር ፈልገሽ አግኚው ማለት በቃ በምን ምን ጠልታብኝ ነው ብለሽ ማለት ነው። እና ቀስ ብለሽ እያታለልሻት ትረሳዋለች እኮ። ደግሞ ከጠሏችሁ ስለ እናንተ በቃ ስለኛ ነው ሰራተኛ እንደዚህ ያለች እኝኝኝኝ ቹር ባለ ቁጥር ሁሉ ቁጥር የእኛ ስም ነው የሚነሳው። ሰራተኛ እንደዚህ ያደረገች፣ ሰራተኛ እንደዚህ ወጥቶ፣ ይሄ ወጥቶ፣ ይሄ ወርዶ፣ በላች፣ ጠጣች፣ አኮረፈች፣ ምናለች፣ እንዲያለች፣ እንዲያረኳት፣ እንዲያልኳት፣ በቃ ስለኛ ነው ዜናው ማለት ነው። ስትሄዱም ስትመጡ የምትሰሙት እሱን ነው። እሱን እየሰማችሁ ንድድድድርር ድብን ከምትሉ ማስመሰል ማንን ገደለ? በቃ እያረሩ መሳቅ ነው። ሌላ ምንም አማራጭ የለንም። ምክንያቱም ወደን ሳይሆን ተገደን ነው ስደት የወጣ ነው እያንዳንዳችን ማለት ነው። ስለዚህ ያንን ነገር ደግሞ ለማስተካከል ግዴታ በቃ ተቻችሎ መኖር የሚባለው ነገር አለ ማለት ነው። እና በገዛ ቤታቸው አኩርፋችሁ፣ በገዛ ቤታቸው ሲጠሯችሁ ስትናደዱ፣ ሲጠበቅ እኔ አለብኝ አንዳንዴ ማለት ነው። ሲጠሩኝ በቃ ግንፍል ልብኛል። ወላሂ ነው የምላችሁ። ንድድ ለምን ጠሩኛል ማለት እስከምደርስ ድረስ በቃ ሳያት የምታናደኝ ጊዜ አለ። አስቡት እንግዲህ በእሷ ቤት ተቀምጬ የእሷን ምግብ እየበላው፣ በእሷ ሀገር ተቀምጬ እሷ የምትሰጠኝን ደሞዝ በወር እየጠበቅኩኝ ስትጠራኝ ለምንድን ነው የምናደደው? ሳያት ለምንድን ነው አይኔ የሚቀላው? ለምን ሌሽ ማት አላቅም። አንዳንዴ ቦግ ልብናል እና ያኔ ደግሞ ወይኔ የት ነው ያለሁት? ምን አስቤ ነው? ቆይ ይሄንን እናቴ ቤት ያለው መሰለኝ እንዴ ብዬ ማለት ነው። ደግሞ እኔ ሴትዮ ማለት ነው በእኔ ከተናደደችብኝ ወይም ደግሞ እኔ የሆነ ሀረካት ካሳየው ወላሂ ነው የምላችሁ አሳሬ ነው የምታበላኝ። አሳሬ አልኳችሁ። በቃ ያልሆነው እንዴት ነው የምትለኝ? በቃ የተስተካከለውም አልተስተካከለም። በቃ ይሄ ለምን እንደዚህ ሆነ? አንዳንዴ ነው ግን አልሐምዱሊላ ያን ያህል አስቸጋሪ ሴትዮ አይደለችም። ግን በቃ የሆነ ጊዜ ይነሳባታል አውቃለሁ። በተለይ የሰው ቤት ሄደው ከመጡ፣ የሰው እንትን ወይ የሆነ እህቶቻቸው ጓደኞቻቸው ቤት ሄደው ከመጡ የከሌ ሰራተኛ እኮ እንዲህ ናት፣ አቤት የዛኔ በቃ የዛኔ ነው እኔ የምቃጠለው። እንዲህ እነዛም ሲመጡ በሷ አሁን በእኔ ማለት ነው ወላይ ብዙ ሰው ነው የሚቀናባት። ምን አርግሽባት ነው ይሄንን ሁሉ አመት በኮንትራት የተቀመጠችልሽ ይሏታል። በእኔ ስንት ሰው ይቀናባታል። እሷም ግን ወደዛ ስትሄድ እንደዛው ቀንታ ትመጣለች። እኔ እናንተ መንፈስ ምን አይነት ነው ብዬ ያናዱኛል ማለት ነው። እና አኩርፋችሁ ምግብ አልበላም፣ አኩርፋችሁ እንደዚህ አይደለም አትበሉ፣ አታኩርፉ። ማኩረፍ በጣም ከባድ ነው። በቃ የኔ ራሳችሁን ነው የምትጎዱት። ገባችሁ? የስራ ጫና ይበዛባችኋል፣ ትዕዛዝ ይበዛባችኋል፣ ግልምጫ ይበዛባችኋል፣ መኮሳተር በቃ ምናምን ነገር እና ከዚህ ሁሉ ጣጣ ያለን አማራጭ አስመስሎ መኖር ነው ማለት ነው። እና አይዟችሁ እንግዲህ ለበጎ ነው። የማያልፍ ነገር የለም፣ ያልፋል። መግቢያ ላይ እንደሰማችሁት በ comment ነው የተጠየቀችው። እንግዲህ እቺ እህታችን ብዙ ጊዜ እከታተላታለሁ ቢሮም ስለምትሰራ ያኔ አንዳንድ ነገሮችን ስትጠየቅ በጣም ነው የምትመልሰው። ቶሎ ቶሎ ስትናገር እውነቷን ነው ብዬ ትዝ አለኝ ራሴ እላችኋለሁ። ያለ ነው። እኛም ችክ እንላለን። አንዳንዴ ሲነሳብን ምን ታመጣለች ምን አባቷ እንላለን። ወይ ሀገራችን አይደል ወይ እናታችን ቤት አይደል ያለነው የት ነው አስቡት። እና በዛን ሰዓት ችክ በምንልበት ሰዓት ራሳችን ነው የምንጎዳው። እና አባብላችሁ ለመኖር ሞክሩ እላችኋለሁ ውድ እህቶቼ። ይስተካከላሉ። በቃ ጥሩ እንደሆኑም አይቀጥሉም። የሆነ ሰዓት ላይ ክፉ ሊሆኑ ይችላሉ፣ ቅይርይር ሊሉ ይችላሉ። ያኔ ትዕግስት ማድረግ አለባችሁ ለማለት ነው። አይዟችሁ፣ የማያልፍ ቀኖች በቃ የማያልፉ የሚመስሉ ቀናቶች ብዙ አልፈዋል። ከዚህም በኋላ ያሉት ኢንሻአላህ ያልፋሉ። አይዟችሁ፣ አብሽሩልኝ፣ በርቱ እላችኋለሁ። ውድ ቤተሰቦቼ እወዳችኋለሁ። ለቤቴ መዲስ subscribe አድርጉኝ። እንግዲህ ሀገር ከመግባት በፊት 30,000 ያስገቡኝ። 30 30።